የተከበራችሁና የተወደዳችሁ የሚዲያችን ተከታዮች፣ በዛሬው ዕለት ወጣት ሶፎንያስ ግድያና ገዳዮችን የሚመለከት መረጃ ይዘን ቀርበናል። ዝግጅቱን እስከ ፍጻሜ እንድትከታተሉን እንጋብዛለን። የዘውትር ዝግጅታችንን በፍጥነት እንዲደርሳችሁ ቻናላችንን subscribe፣ like እና share አድርጉ። ወጣት ሶፎንያስ አስራትን ገድለው ተሽከርካሪውን ዘርፈው የተሰወሩ ማንነታቸው ያልታወቁ ወንጀል ፈጻሚዎች ተያዙ። ወጣት ሶፎንያስ አስራትን ገድለው ተሽከርካሪውን ዘርፈው የተሰወሩ ማንነታቸው ያልታወቁ ወንጀል ፈጻሚዎች በ48 ሰዓት ውስጥ ከዘረፉት ተሽከርካሪ ጋር በቁጥጥር ስር አውሎ ምርመራውን እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። ወንጀሉን የፈጸሙ አካላት ለመቆጣጠር የምርመራና የክትትል ቡድኑን ሌት ተቀን በመስራት ውጤት ማምጣቱን ገልጿል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ልዩ ቦታ አሽከርካሪዎች ማሰልጠኛ አካባቢ ወደ ቦሌ አቦ ቤተ ክርስቲያን በሚወስደው መንገድ ላይ ወጣት ሶፎንያስ አስራት ተገድሎ ይገኛል። የወጣቱ መገደል ሪፖርት የደረሰው የአዲስ አበባ ፖሊስ የወንጀል ምርመራና የክትትል ቡድኑን በማዋቀር ገዳዮችን ማንነትን ለማወቅ፣ ወንጀለኞችን ሕግ ፊት ለማቅረብ ወደ ስራ ይገባል። ሟች ወጣት ሶፎንያስ መጋቢት 24 ቀን 2016 ዓ.ም ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ናሆም ሆቴል አካባቢ ከሌሊቱ 8 ሰዓት ላይ ማንነታቸው የማይታወቁ ሶስት ግለሰቦች በግል በተደረገ ስምምነት ያለ አፕሊኬሽን ምዝገባ በኮድ 2 አሳፍሮ ወደ ቦሌ ሚካኤል ለማድረስ መሄዱን ገዳዩን ለመመርመር የተቋቋመው የምርመራና የክትትል ቡድን አባላት ባሰባሰቡት ማስረጃ ያረጋግጣሉ። ወንጀል ፈጻሚዎች ወንጀል ለመፈጸም አቅደውና ተደራጅተው የትራንስፖርት አገልግሎት ፈላጊ መስለው ሹፌሩን በመቅረብ ካሳፈራቸው በኋላ አንገቱን በገመድ አንቀው በመግደል አስክሬኑን በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 አሽከርካሪዎች ማሰልጠኛ አካባቢ ወደ አቦ ቤተ ክርስቲያን በሚወስደው መንገድ ላይ በመጣል አይነቷ ቪትስ የሰሌዳ ቁጥር ኮድ 2 አዲስ አበባ 93488 ተሽከርካሪ ጨምሮ ሁለት ሞባይል ስልኮችን ዘርፈው ይሰወራሉ። ፖሊስ ወንጀሉን ከተፈጸመበት ጊዜ አንስቶ ቀን ከሌት ባደረገው ብርቱ ክትትል ልዩ ልዩ የፖሊሳዊ ቴክኒኮችን በመጠቀም ወንጀል ፈጻሚዎችን የሰረቁትን ተሽከርካሪ፣ ሶስት ዋና ወንጀል ፈጻሚዎችና የሰረቁትን መኪና እንዲሁም ሶስት አባሪዎቻቸውን ጨምሮ በብርቱ ክትትል መያዙን የአዲስ አበባ ፖሊስ አስታውቋል። በተጨማሪም ከወንጀል ፈጻሚዎቹ እጅ ላይ ባለቤታቸው የማን እንደሆነ የማይታወቅ ሰባት የስልክ ሲም ካርድ ይዘው ምርመራውን መቀጠሉን ጨምሮ ገልጿል። ምንም እንኳን ወንጀሉ በስውር የተፈጸመና ማንነታቸው የማይታወቁ ቢሆኑም በተደረገው ብርቱ ክትትል ወንጀል ፈጻሚዎችን በ48 ሰዓት ጊዜ ውስጥ መለየት፣ ሶስት ዋና ወንጀል ፈጻሚዎችንና ሶስት ግብረአበሮችን በቁጥጥር ስር ማዋሉን አስታውቋል።
በመጨረሻም ለዚህ ስራ ስኬታማነት ቀና ትብብር ላደረጉ አካላት አዲስ አበባ ፖሊስ ምስጋናን አቅርቦ የምርመራ ስራው እንዳበቃ የፍርድ ሂደቱ ውጤቱንም በቀጣይ ለሕዝብ እንደሚገልጽ የአዲስ አበባ ፖሊስ አስታውቋል። የሜትር ታክሲ አገልግሎት የሚሰጡ አሽከርካሪዎች ሕጉን ጠብቀው አገልግሎት ሲሰጡ በአፕሊኬሽኑ ተመዝግበው እንዲሆን ፖሊስ አሳስቧል። መጋቢት 28 ቀን 2016 ዓ.ም። ዝግጅታችን የተከታተላችሁትን ይመስላል። ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን subscribe፣ like፣ share አድርጉ። የዘወትር ዝግጅታችን እንዲደርሳችሁ የደወል ምልክቷን ተጫኑ። በያላችሁበት መልካም ቆይታ።